ዘረጦ አንቺም ያለኝ ብለሻል። ስሚ ደግሞ እዛ ፖሊስ ጣቢያ ሄደሽ እኔን ለማሳሰር የከተፈትሽን ሁሉ ብሩክ ነግሮኛል።
እኔ ምንም ያልኩት ነገር የለም።
ቆይ አላማሽ ግን ምንድን ነው?
ምን አላማ አለኝ? ቆይ እትዬ ለምንድን ነው የማትተይኝ?
ቤቴ መስሎኝ ለምን አባሽ ነው የምተውሽ? ሰራተኛ እኮ ነሽ።
ሰራተኛም እኮ ሰው ነው።
ደግሞ ስሚ፣ ምሳሌ ታገሽ አንቺ ራስሽ ነሽ።
ስንት ጊዜ ነገርኩሽ አይደል እንዴ? አፍትዘውኝ ነው።
ሰሚኛለሽ? አላማሽን ደግሞ በደንብ ነው የማውቀው። መቼም አይሳካልሽ።
እኔ ምን አላማ አለኝ?
አላማሽ እኔን ከዚህ ቤት አስወጥቶ ብሩክን አግብቶ መኖር ነው።
እትዬ እባክሽ ተይኝ።
ከዚህ ቤት ለቀሽ እስካልወጣሽ ድረስ እኔ መቼም ቢሆን አልተውሽም።
ብትተይኝ ይሻልሻል። እኔ ለአንቺ ክፉ አይደለሁም።
እውነት ጭራሽ እያስፈራራሽ ነው። ብትተይኝ ይሻላል ያልሽው?
አዎ ብትተይኝ ይሻልሻል።
ባልተውሽ ምን አባሽ ታመጫለሽ?
ብዙ ነገር በእጄ እንዳለ አትርሽ።
ምን አልሽ አንቺ እከካ? አውጪ አውጪ።
ሞገስ ምንሽ ነው?
ምን አገባሽ? የታየሽኝ?
ከሞገስ ጋር ቪዲዮ አለኝ። የማትተይኝ ከሆነ ለጋሼ ነው ማሳየው።
ምን ለአንቺ ላከልሽ? ይህ የማይረባ ውሻ።
እንዴ ማንን ነው ቪዲዮ ላክልሽ የምትለኝ? እኔ ያልኳት መኝታ ቤት ውስጥ ባለፈው ከሞገስ ጋር ስታወራ ተደብቄ ቀረጽኳትን ነበር። መቼም ያንቺ ጉዳይ አልቀብሽም። ደግሞ ሞገስ ምን አይነት ቪዲዮ ይዞልሽ ይሆን?
ሰላም ሰላም ውድ ቻናል ቤተሰቦች አስቱኒ ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like ማድረግ እንዳትረሱ። ቅድስት በጣም አለቀሰች፣ በጣም ተከፋች። የተከፋችበት ሜላት ወጡ ሳቀምቶ ጨው የለም ብላ ጮኸችበት። በጣም ነው የገረመችኝ። የምሬን የራሱ ሳቅ እየቀደመኝ ነው ማወራው ማለት ነው። ሰላም እውነት በጣም ተወዳጅና ደስ የሚል ድራማ ነው። በጣም አቀራረብ ነው። በጣም ተመችቶኛል። እንግዲህ ቅድስት በጣም አዝናለች። በጣም ስታለቅስ ነበረ። ቅድስት ላይ ስጨው ነበር ምሳሌን እንዴት አድርጎ ለማግደል እና እንዴት ነው ማጥፋት እንዴት እንዲመርዙ ከእፍራታ ጋር እና ሜላት አንድ ላይ እህታሞቹ እያወሩ ነበር። እች ልጅ ማጥፋት አለብሽ እያለቻት ነበር። እፍራታ እች ልጅ ማጥፋት አለብሽ፣ እች ልጅ ካልጠፋች አንቺ ህይወትሽ ደስተኛ ልትሆኝ አቺም። ስለዚህ እች ልጅ ትጥፋ፣ ስለዚህ እንዴት አድርገን የምናጥፈው እያሉ ሲወያዩ ወር ቅድስት መጣች። ከዛ ቅድስት መጣችና ከዛ እየጠየቀቻቸው ነበር። ከዛ በኋላ ተኝታለች ውስጥ ነው ስለሷ ብቻ ነው የምታስበ እያት እንግዲህ ተመልከቻት ተመልከቻት እያላች እራሷ እያሟት ነበር። አንተ ቁጭ ብሎ እህታሞቹ ማለት ነው ሜላትና እፍራታ ማለት ነው። ከዛ ቅድስት ምሳሌን ለማየት ወደ ክላሳ ገባችና አየቻት። ከዛ ተኝታለች። ከዛ በኋላ እስቲ ነይ እስቲ ነይ ቁጭ በይ እዚህ ጋር ብላ ወርቅ ቅድስትን ጠራቻት ሜላት። ከዛ እስቲ ምን እንደተፈጠረ ፖሊስ ጣቢያ ምንድን ነው የተባለ ንገሪኝ እያለች ስትጠይቃት ነበር። ከዛ አይ ምንም ጥያቄ ጠየቁኝ፣ በቃ ያንን ጥያቄ መለስኩላቸው። ከዛ ትመለስ እስቲ ለምሳሌ ምን ጠየቁሽ እንዴት እንዴት እያሉ እስቲ ንገሪኝ። ስለኔ አወራሻቸው አይደል? ስለኔ አወራሽ አይደል? አውቄ ስለኔ እኔ ከዚህ ቤት ለማስወጣት የሌለ ነገር ሰጠሻቸው መረጃ። አይ እትዬ እኔ በጭራሽ ስላንቺ ምንም ነገር አላወራውም አለቻት። ነገር ግን ሜላት በቁጣና በጩኸት ስለኔ ነበር ያወራሽ አይደለም? እያንዳንዱ ነገር እሰማለሁ የማልሰማ እንዳይመስልሽ እያለቻት ስታፋጣጥ ነበር። ኧረ እባክሽ እያለቻት በጣም እያበሽቃቻት ነበር። ነገር ግን እሷ ምንም ነገር ስላንቺ አላወራሁትም፣ አንዳንድ ጥያቄ ጠየቁኝ፣ ለሱ ጥያቄ መልስ ሰጠዋቸው እንጂ ሌላ ምንም ነገር አልተፈጠረም አለች። ግን በጭራሽ አላመነቻትም። እች ልጅ ከዚህ ቤት ማስወጣት አለብሽ አለቻት እህቷ። ከዛ እፍራታ ከዚህ ቤት አንቺ እች ልጅ ቅድስን ማስወጣት አለብሽ፣ ያለዛ ትዳርሽን ትበትንብሻለች እያለቻት ነበር። ትንሿን ልጅ ደግሞ ምሳሌን ደግሞ እሷን ደግሞ መርዞ ለመግደል እያሰቡ ነው። መድኃኒት ፍለጋ ጭራሹ ወጡ ማለት ነው አንድ ላይ ተይዞ። ከዛ ቀስ ብሎ ቀስ እያለች መርዝን እንገላታለን። አቤት ጨካኝ፣ አቤት ጭካኔ፣ አቤት ጭካኔ፣ በስመ አብ ወልድ። ከዛ እንደዛ እያሉ ቅድስትና ምሳሌ ቅድስትዬ ምን ሆነሽ ነው የምታለቅሽ? ንገሪኝ፣ ለምን ተከፋሽ? እያለች ቅድስት እያለቀሰች ነበር። ከዛ አይ ደህና ነኝ ምንም አልሆንኩም፣ ትንሽ ሆድ ብሶ ነው። ታዲያ ለምንድን ነው የምታለቅሽ? እያየሁሽ እኮ ነው ብላ ጠይቀቻት። ለአባቴ እንድነግር ትፈልጋለሽ እንዴ? እያሰቃየችሽ እንደሆነ እናቴ አለቻት። አይ አይ በጭራሽ እኔ ደህና ነኝ እያለቀስኩ አይደለሁም። ስለዚህ አታስቢ ምሳሌ፣ በጭራሽ ማሰብ የለብሽም በጣም ደህና ነኝ ቅድስትዬ ወይ እርቦኛል፣ እሺ አሁን ቆንጆ ፍርፍር ሰራልሻለሁ አለቻት። ከዛ እችን ልጅ መግደል አለብን፣ ስለዚህ እንዴት አድርገን ነው የተለያዩ መድኃኒቶች አሉ እኮ ቀስ ቀስ ብሎ የምገል እያሉ መድኃኒቱ የሚገል መድኃኒት ለመግዛት እየተነጋገሩ ነበር። ምሳሌ ነችን አንድ ፍሬ ልጅን ለመግደል ይህን እቅድ ምን አስፈለገው? ነገር ግን እንደዚህ እናደርጋለን የተለያየ መድኃኒት አለ በማለት መድኃኒት ለመግዛት ይወስናሉ። ነገር ግን ብሩክ ጋ ልክ ብሩክን እንደሚወዱና ለእሷ እንደምታስብ እያስመሰለች ከዛ ፖሊስ ጣቢያ ሄደ ነበር። አዎ ሄጃለሁ። ምን አለ ማንንም እንዳታምነው እያለች ድንብርብሯ ወጥቷል። የምታወራው ነገር ግራ ያጋባ ምን እየሆንሽ ነው እያለ ቆይ ሜላት ምን እየሆንሽ ነው የምታወሪ እኮ ግራ ያጋባል ምናምን እያለት ነበር። እሱ አዎ የምታወራው ነገር ግራ የተናገሩ ይመስል የተያዘ ሰው ተናገረ እንዴ ምን አለ ምንም ብሎ እንዳታምን እያለች ስጮ ቆይ ምንድነው የምታወሪ? ምን እያልሽ ነው የምታወሪ ነገር እየታወቀሽ ነው እንዴ እያለት ነበር። ነገር ግን እሷ ድንብርብሯ ወጥቷል። አይ ስልኩን የተያዘ ዋና ወንጀለኛ ሰውን ከሱ ጋር የነበረው ከሱ ስልኩን ነው፣ በዚህ ስልኩ አሻራ ግን ተገኝቷል እያለ ነበር። ከዛ ሞገስና እፍራታ ደግሞ እዚህ ጋር ኃይለኛ ፍቅር ውስጥ ናቸው። ሞገስ እፍራታን እወድሻለሁ፣ እህትሽን ትቼ አንቺ ጋር ሆናለሁ እባክሽ እያለ ከሷ ጋር ለመሆን እየሞከረ ነው። እሷም ደግሞ እንግዲህ የእህቷ ሽማ ነው ማለት ነው። ከዛ በኋላ እሷም ደግሞ ከሱ ጋር ለመሆን ፍላጎት አለ። ከዛ የልብ ልባቸውን እያወሩ ነበር። ታውቂያለሽ በጣም ቆንጆ ነሽ እኮ እያላት እፍራታን ሳድንቃት ነበር። ከዛ እህቴ አሁን እዚህ ጋር ብትመጣ እርግጠኛ ነኝ ትገለኛለች። ሞገስ ቆይ ምንድን ነው ከእሷ ጋር ያለ ግንኙነት? ከእህቴ ጋር ከተለያየ በኋላ ከኔ ጋር አብረን እንሆናለን እያለች ነበር። ነገር ግን ቅድስቴና ሜላት እዚህ ጋር እየተጨቃጨቁ ነው። የሰራችው ምግብ ገና ሳቀምሰው ጨው በዛ አለቻት። በማሽተት ብቻ ነው ማቆ አንቺ ሮቶ እያለቻት ስትሰድባት ነበር። ኧረ እትዬ ቆይ ምን አድርጌሽ ነው እንደዚህ የምጠላሽኝ? ምንድን ነው ከኔ የምትፈልጊኝ? አንቺ የምትፈልጊኝ ትዳሬን በትንሽ አንቺ የኔን ትዳር ለመያዝ ነው። እኔ በጭራሽ እንደዛ አላሰብኩም። እውነትሽን ነው እያለቻት እየጮኸችባት ነበር። ነገር ግን እኔ ላንቺ ክፉ አይደለም፣ እውነትሽን ነው ለእኔ ክፉ አይደለሽም እንዴ እያለቻት ነበር። አዎ እኔ ላንቺ ክፉ አይደለም፣ ተይ በቃ ስራዬን ልስራበት እባክሽን አለቻት። ነገር ግን አልተውሽም ስለት የቀረጽኩት ቪዲዮ አለኝ ከሞገስ ጋር ያለሽ ቪዲዮ ምን ደነገጠች። ቪዲዮን አልሽው? አዎ። ከዛ ደነገጠች። ቪዲዮ ሞገስ እንደሰጣት ነበር ያሰበችው። ነገር ግን እሷ የቀረጸቻት ቪዲዮ ነበሩ። ከዛ እቺ ጉደኛ የእሷ ጉድ እኮ ማለቅ የለውም ደግሞ የምን ቪዲዮ ነው ሞገስ የያዘባት እያለች እየተገረመች ብቻዋን እያሰበች ነበር ቅድስቴ። ነገር ግን ሜላት በጣም ተናደደች፣ በጣም ተበሳጨች። አሁን የምትይዘውን የምትለቀው ጠፋበት። ሞገስ የስራ ንስጥ እንዴት እንደዚህ ታደርገኛለህ? እንዴት ለቅድስት ልካለ ቪዲዮን እያለች በንዴት ጥፋለች። የምትናገረውን የምትይዘውን ጠፋባት። ድምርብራ ወጣ። በጣም ደነገጠች። ነገር ግን በጣም በመደነገጧ ሞገስን ፍለጋ ሄደች። ብሩክና ምሳሌ እና ቅድስት አንድ ላይ ከትምህርት ቤት መጣች። ከትምህርት ቤት መጣችና ምግብ ትፈልጋለች። ከዛ ምግብ ከበላች በኋላ እረፍት አድርግ እያላት አባቷ እየመከራት ነበር። እሺ አባቴ እጅግ በጣም እንደምወድክ ታውቃለህ እንደ ምናምን አለችው። አዎ በደንብ አውቃለሁ፣ እኔም እጅግ በጣም አድርጌ ነው የምወድሽ እያሉ ደስ የሚሉ ቤተሰብ ናቸው ማለት ነው። ከዛ ሜላት በጣም አብዳለች። ሞገስ ጋር ድምፁን እያዳመጠች ነበር። ነገር ግን በጣም ግራ ተጋባች፣ ተጨነቀች። ሞገስ እንዴት ለቅድስት ቪዲዮን ይሰጣታል? እንዴት አሳልፎ ሲጀመር ቁጥሩን ኬት አግኝቶ ነው ምናምን እያለች እጅግ በጣም ተበሳጨች። እንዴት እንደዚህ እኔ ላይ ያደርጋል እያለች በንዴት እየሄደች ነበር። መንገድ ላይ እያዳመጠች ነበር። ብሩክና ልጁ አንድ ላይ ቁርስ እየበላ እያበላት ነበር። ቁርሱን ከበላች በኋላ እረፍት አድርጊ እያላት ነበር። ነገር ግን እረፍት ከእናንተ ጋር መቆየት እፈልጋለሁ አባቴ አንድ ነገር ንገርህ እያለችው በምስጢር ስለ ቅድስት ልትነግረው ነበር። ነገር ግን ቅድስት በመሀል መጣች። ተይ እንጂ ምሳሌ በጭራሽ እንደዛ አታድርጊ እያለቻት ነበር። ከዛ እሺ በቃ አንቺ የምትከፊ ከሆነ በጭራሽ አልናገርም። ቆይ ምንድን ነው ምስጢሩ ንገሩኝ እንጂ እያለ እየጠየቀ ነበር ብሩክ። አይ ዝም ብሎ ወሬ ነው ምናምን ከኔ ምስጢር መደበቅ ጀመራችሁ ማለት ነው። የእውነት ያሳፍራል። ምንድነው ንገሩኝ እያለ ቅድስቴ ሜላት ምሳሌን ከዛም በኋላ የጎዳች ወይም ደግሞ የነካች ነገር አለ? አይ ከዛ በፊት የተፈጠረው ነገር ነው እንጂ ከዛ እንዲህ ምንም አላደረገቻትም፣ እየተከታተልኳት ነው፣ እባክሽ አደራ እያለች ነበር። ከዛ ሜላት ግራ ተጋባች፣ ስልክ ደወለች።
ቅድስት ይዛ እያለ ትዳራችን ለማፍረስ ነው፣ ከዛ ቤት እንድታስወጣ እፈልጋለሁ ልጅ። ቆይ ቅድስት ደግሞ ምን አደረገችሽ? እስቲ ምንድን ነው ብለው ጠይቃት። ነገር ግን እሷ ቅድስትን ከዛ ቤት ለመውጣት ቅድስት ምንም ቪዲዮ ብታሳየ በጭራሽ እንዳትቀብ። የምን ቪዲዮ ነው የምታወሪ? ቆይ ሰሞኑን ልክ ነሽ እንዴ? ጤነኛ ነሽ እንዴ? የምታወሪ እኮ ምንም ግራ እያጋባሽኝ ነው። ምን ተፈጥሮ ነው ንገሪኝ እያላት ነበር። ነገር ግን እሷ በጣም ፈርታለች። ምክንያቱም ቅድስቴ ለብሩክ ቪዲዮ እናሳየች ብላ በጣም ተጨንቃለች። ነገር ግን የምታወራው ሁሉ ግራ ገባት። ቆይም የምን ቪዲዮ ነው የምታወሪ ሜላት እያለ እየጠየቀ ነበረ። ከዛ ስልኩን ጆሮ ላይ ዘጋ። ከዛ ቀጥ እያለች እየሄደች ነው እየሄደች ያለ ሞገሴና እፍራታ ያሉበት ካፌ ለመሄድ እየደረሰች ነው። ከዛ ሞገሴና እፍራታ በፈገግታና በሳቅ የውስጥ ውስጣቸውን እያወሩ ነበር። ሞገስ እንዴት አድርጎ እጇ እንደሚያስገባ እያሰበ ነበር። እሷን ደግሞ በሀፍቱና በፈገግታውና በመልኩ ተሸወደች እሱን በማሰብ። ከዛ ቀጥ ብላ መጣች። ሚላት ልክ ስታያቸው በጣም ደነገጠች። ምን እየተፈጠረ ነው እዚህ ምናምን ብላ ጮኸች። በድንጋጤ ተዋጠች። ምን እየሰራሽ ነው እዚህ እህቴ እፍራታ ምን እያረግሽ ነው እያለቻት ነበር። ከዛ ሞገስ የስራ ንስጥ ደሞ ብለ ብለ በእህቴ መጣ ታሳፍራለች፣ ካንተ ይሄን አልጠብቅም ነበር እያለች በጩኸትና በንዴት ስታናግሮ ነበር። ነገር ግን እሱም በጣም ደነገጠ። እፍራታ መቼም ደነገጠች። እህቴ እንዴት እዚህ መጣሽ? ማን ነገረሽ እዚህ እንዳለው ብላ በድንጋጤ ቆይ እንድመጣ አልፈለጋችሁም ነበር እንዴ? ቆይ ምን እየሰራሽ ነው እዚህ? ታሳፍራለሽ እህቴ፣ አንቺ እኮ ሁሉ ነገሬ ነሽ፣ ሁሉ ነገሬ ነው ማካፍልሽ፣ ግን አንቺ ከኋላ ምን እየሰራሽ ነው ብላ ጮኸችበት። እህቴ እባክሽ ይቅር በይኝ፣ እህቴ እባክሽ እባክሽ እያለች ስትለምናት ነበር። ነገር ግን በጭራሽ አልሰማሽም፣ ድጋሚ ዓይንሽን ላይ አልፈልግም፣ ዞር በይልኝ ከፊቴ እያለች ስጮህበት ነበር። ከዛ እህቴ እንደምታስቢ ነገር አይደለም፣ ሞገስ ላገኝሽ ላውራሽ ብሎ ነው የጠራኝ እንጂ በጭራሽ ከሱ ጋር ምንም ግንኙነት የለኝም ወይም ንክክ የለኝም፣ በጭራሽ እንደዛ አታስቢ እያለቻት ነበር። ምን እውነቴን ነው ምንም እያደረግኩ አይደለም፣ እንደ አጋጣሚ ነው ተገናኘን እያለች እሱን ለእኔ መውራት አይጠበቅብሽም። ቆይ እንዴት እንደዚህ ታደርጊያለሽ? እኔ ላይ ሞገስ የእውነት ታሳፍራለች፣ ካንተ ይሄን አልጠብቅም። ምን ብለን ወደ ቅድስት ቪዲዮን የላክለት በጣም ታሳፍራለህ፣ እውነት በጣም እናዘንኩብህ እያለች ስጮህበት ነበር። ነገር ግን ሞገስ ምን ተፈጠረ ምን ተፈጠረ እያለ እየጠየቃት ነበር ግን።